እግዚአብሔርን ጌታ ሆይ በየእሁዱ በሺህ የሚቆጠር ሰው እየሰበኩኝ ስለመምጣትህ ምንድን ነው መናገር ያለብኝ? ህዝቡን የማነሳሳው በምንድን ነው? ምመክረው ምንድን ነው? የማስተምረው ምንድን ነው? እያልኩ መጸለይ ጀመርኩ። እና ጌታ ምን አለኝ? አንዳንድ ልጆቼ ሙሉ ለሙሉ ራሳቸውን አልሰጡኝም። ዛሬ ከእናንተ ጋር እንድካፈል በልቤ ውስጥ ያለው ነገር ምንድን ነው መሰላችሁ? በዚህ በአዲሱ ዓመት ይዛችሁት እንድትሻገሩ የምፈልገው በእነዚህ ባለፉት 3ና 4 ወራቶች በውስጤ በጣም የሚከብደኝ የጌታ ምጽአት ነው። ብዙ ጊዜ ስለ ጌታ ምጽአት እንናገራለን፣ ስብከት እንሰብካለን፣ እንሰማማለን። ነገር ግን በዚህ ጊዜ በእውነት በጣም እጅግ በቅርብ እንዳለ ይሰማኛል። በቅርብ በቅርብ በደጅ እንዳለ ይሰማኛል። እና እኔ ጌታን እንዳገኘው አካባቢ በቃ በመንፈስ እየተቀጣጠልኩ የምጸልይበት ጊዜ እንደዚህ መሬት ቁጭ ብያለሁ። መሬት ቁጭ ብዬ በቃ ውስጥ የሚያናውጥ መዝሙር ሰማሁኝ እና የመነጠቅ መዝሙር እንደሆነም አወኩና መነጠቅ ደረሰ እንዴ ብዬ ስናገር ካፌ እንዳለቀ በቀጥታ ተነጥቄ በአየር ላይ ከሚዘምሩት ሰዎች ጋር አብሬ ሆኜ ዘንባባ ይዤ በደመና ነጭ ለብሼ ራሴን አየሁ እና ጌታ በእኔ ዘመን ነው የሚመጣው እንዴ ብዬ አሰብኩ። ከአንድ ወር በፊት አንድ እህት አለችኝ፣ የጸሎት ጓድ ናት። ማለት በጣም በጌታ የምትበረታ፣ ስራዋ መጸለይ ነው፣ ነቢይት ናት። እና ከእሷ ጋር በስልክ ስናወራ ጌታ እኮ በቅርብ በደጅ እንዳለ ነው የሚሰማኝ፣ ምን ይሰማሻል አንቺ ስላት፣ እኔ እኮ ጌታ በጸሎት መንፈስ ሆኜ ስጸልይ በዘመንሽ ነው የምመጣው፣ አንቺ አትሞችም ትነጠቂያለሽ ብሎኛል አለች። ልጅ አይደለች፣ ትልቅ ናት። ማለት ጌታ ምንጊዜም ይገለጥ፣ ነገር ግን የኔና የእናንተ ስራ መሆን ያለበት ምንድን ነው? ተዘጋጅቶ መጠበቅ። እሱ ባይገለጥም እኛ ልንሄድ እንችላለን አይደል እንዴ? ግን የኔና የእናንተ ስራ ምንድን ነው? ሁልጊዜ ዛሬ ጌታ እንደሚመጣ ማሰብ፣ በንስሐ፣ በምህረት፣ በይቅርታ፣ በፍቅር መመላለስ በጣም አስፈላጊ ነገር ነው። ስለ 10ሩ ቆነጃጅቶች ሳነብ እነዚህ 10 ቆነጃጅቶች 10ሩም ጌታን የሚጠብቁ ነበሩ። 10ሩም ማሰሮ አላቸው። 10ሩም መብራታቸውን አብርተዋል። 10ሩም እንቅልፍ እንቅልፍ ብሏቸዋል። ነገር ግን ጌታ በመጣ ጊዜ የተነጠቁት ወይም ደግሞ የሄዱት በሩ አምስቱ ሲሆኑ አምስቱ ግን በር ተዘጋባቸው ይላል። ያ እንደማየው እነዚህ 10 ቆነጃጅቶች የቤተ ክርስቲያን ምሳሌዎች ናቸው። ከቤተ ክርስቲያን ምናልባት ግማሹ እንኳን ላይሄድ ይችላል። ምክንያቱም ዘመናችን የሚያዘናጋ ዘመን ነው። ሁል ጊዜ የምናስበው ነገር አለ። ጌታን ለማሰብ ጊዜ የለንም። በሩጫ ላይ ነው ያለነው። ስለዚህ እነዚህ ሰዎች ዘይት ነበራቸው፣ ችግራቸው ግን በቂ ዘይት አልነበራቸው። አያችሁ። ስለዚህ እኔና እናንተ በጣም በትጋት መጠበቅ አለብን። ስለዚህ እግዚአብሔርን መጠየቅ ጀመርኩ። ጌታ ሆይ በየእሁዱ በሺህ የሚቆጠር ሰው እየሰበኩኝ ምን ያህሉ ነው የሚነጠቀው? ምን ያህሉ ነው የሚቀረው? እኔስ ለመሆኑ ስለ መምጣትህ ምንድን ነው መናገር ያለብኝ? እኔም እኮ ባለመናገሬ ልቀጣ እችላለሁ፣ ስራዬን ካልሰራሁ። ህዝቡን የማነሳሳው በምንድን ነው? ምመክረው ምንድን ነው? የማስተምረው ምንድን ነው? እያልኩ መጸለይ ጀመርኩ።
እና ጌታ ምን አለኝ? አንዳንድ ልጆቼ ሙሉ ለሙሉ ራሳቸውን አልሰጡኝም። ሙሉ ለሙሉ ራሳቸውን አልሰጡኝም። እኔ ግን ከልጆቼ የምፈልገው absolute surrender፣ ሙሉ ለሙሉ ራሳቸውን እንዲሰጡኝ እፈልጋለሁ አለ። አያችሁ፣ እግዚአብሔር በምድር ላይ የሰራው የእጁ ስራዎች በሙሉ የእሱን ፈቃድ ያደርጋሉ። ፀሐይ በሱ ፈቃድ፣ ጨረቃ በሱ ፈቃድ፣ መሬት በሱ ፈቃድ፣ ሁሉ ነገር በሱ ፈቃድ፣ በፈቃዳቸው እንዲንቀሳቀሱ የፈቀደላቸው ሰዎችን ብቻ ነው። ሰው ግን ራሱን አሳልፎ ካልሰጠው እግዚአብሔር ምንም ነገር ማድረግ አይችልም። እኛ በሰጠነው ልክ ነው የሚሰራው። ብዙ አትንካ የምንለው ነገር አለ። እግዚአብሔር ገንዘቤን አትንካ፣ በጓደኞቼ አትግባ፣ ጊዜን አትውሰድ፣ ገንዘቤን አትዘዝበት፣ ብዙ የምንላቸው ነገሮች አሉ። ግን absolutely ወይም ደግሞ ሙሉ ለሙሉ ራሳችንን ለእግዚአብሔር ብንሰጠው እግዚአብሔር ታማኝ ስለሆነ እኛ ለራሳችን ከምናስበውና ከምንፈልገው የበለጠ ያደርግልናል። እኔ ለአንቺ ለአንተ የማደርገውን የማስበውን ሀሳብ አውቃለሁ አለ። ያም ደግሞ የሰላም ሀሳብ ነው እንጂ የክፉ ሀሳብ አይደለም ይላል። ሰላም የሚለው ቃል በዕብራይስጥ ሸሎም ማለት ነው። ሸሎም ማለት ፍጹም የሆነ ጤንነት፣ ፍጹም የሆነ ብልጽግና፣ መሳካት፣ መከናወን፣ የተሰበረና የጠፋ ምንም ነገር ሳይኖር ማለት ነው። የዚህ አይነት ህይወት ነው እኛ ሁሌ እየኖርን ያለነው አይደለም። ለምን ሙሉ ለሙሉ ለእግዚአብሔር አልሰጠነው? ሙሉ ለሙሉ ብንሰጠው ግን የእግዚአብሔር ሀሳብ ሙሉ ለሙሉ በህይወታችን ይፈጸማል። የምንድን ነው ያም? ሸሎም። ችግራችን ምንድን ነው? አለማመን። እግዚአብሔር ሰጠን እንለዋለን፣ መልሰን እንወስዳለን። እኔ አሜሪካን ሀገር እንደሄድኩኝ ልጆቼ teenagers ናቸው እና እዛ ሀገር እንደምታውቁት drug አለ፣ ምን አለ እና በቃ በጣም እጨነቃለሁ። ስለ ልጆቼ እጸልያለሁ እና ለጌታም ሰጠዋለሁ። በቃ አንተ እባክህ እንትን በልልኝ ይላል። አንድ ቀን ስለ ልጆቼ ጸልይ እንደዚህ አለኝ፣ ስንት ጊዜ ነው የምትሰጣቸው? ስንት ጊዜ ነው የምትወስዳቸው? ዛሬ ትሰጠኛለህ፣ ነገ ትወስዳቸዋለህ። አታምነኝም እንዲህ አለ። አያችሁ፣ የኔና የእናንተ ችግር ምንድን ነው? ችግራችንን ዛሬ እንሰጠዋለን፣ መልሰን እናነሳዋለን። ልጆቻችንን ዛሬ እንሰጠዋለን፣ ነገ ተመልሰን እንወስዳቸዋለን። Absolute surrender ማለት ምንድን ነው? ሙሉ ለሙሉ ለእግዚአብሔር ራስን ሰጥቶ በእግዚአብሔር ላይ ራስን መጣል ማለት ነው። በዛን ጊዜ ደግሞ እግዚአብሔር ሙሉ ለሙሉ በሕይወታችን ይሰራል። ስለዚህ ወገኖቼ ምንድን ነው በዚህ ዓመት ማድረግ ያለባችሁ? ሙሉ ለሙሉ ራሳችሁን አሳልፎ ለእግዚአብሔር መስጠት ነው። አዎ፣ ማለት ብዙዎቻችን አሁን እኔ ለእግዚአብሔር ራሴን ሰጥቻለሁ እንድንል እንችላለን። እንደው ድንገት አሁን ብጠይቃችሁ ይህን ሳለ እግዚአብሔር ራሳችሁን የሰጣችሁ ብንል እናነሳለን። ነገር ግን መቼ ነው እውነት የምናውቀው በምንልበት ጊዜ ራሳችን እግዚአብሔር ካልመረመረንና በእርግጥ በእግዚአብሔር መንፈስ ከሆነን ራሳችንን ማንነት ካላወቅን ልናውቀው አንችልም። ሰው እኮ ራሱን አያውቅም። መጽሐፍ ቅዱስ እንደሚናገረው በመዝሙር 19 ምን ይላል? 12 ላይ ስህተትን ማን ያስተውላታል ይላል። ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዛን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እድናለሁ ይላል። ምሳሌ 16:2 ደግሞ የሰው መንገድ ሁሉ በዓይኖቹ ፊት ንጹሕ ናቸው። በማን ዓይን ፊት? በራሱ ዓይን ፊት። እዚህ ጋር ሰካራሙንም በደለኛውንም ምንም ኃጢአተኛውንም ያዝ አድርጋችሁ ምን አይነት ሰው ነህ አንተ ብትሉት ስለ ራሱ መልካም ነገር ነው እንጂ የሚነግራችሁ ጥሩ ነገር መጥፎ ነገር አይነግራችሁ። ምክንያቱም አያውቀውማ። እኔ እኮ በጣም ጥሩ ሰው ነኝ፣ ሰው እረዳለሁ፣ ከመንገድ ወጥቼ እንዲህ አደርጋለሁ፣ ምን አደርጋለሁ ነው የሚላችሁ። ዳዊት የሚወደውን ታማኝ የሆነውን ባሪያውን ኦርዮንን አስገድሎ ሚስቱን ወስዶ በእልፍኙ አስቀምጦ ምንም ነገር እንዳልሆነ በሰላም ይኖር ነበር። አይደል እንዴ? ናታን መጥቶ ይህን ሰርተሃል፣ በድለሃል፣ እግዚአብሔርን፣ ኦርዮንን ገለሃል፣ ሚስቱን ወስደሃል፣ አንተም ደግሞ በሰላም ትኖራለህ ብሎ እስኪለው ድረስ ያኔ ሲያውቅ ልቡን መታው ይላል። ከዛ በፊትስ አያውቅም ነበር። ስለዚህ ነው መርምረኝ ልቤንም እወቅ፣ በደልንም በእኔ ውስጥ ብታገኝ እይ፣ በጽድቅ መንገድ ምራኝ እያለ መጸለይ ጀመረ። አያችሁ፣ ቆም ብለን ራሳችንን የመመርመር ጊዜ እንዲኖረን ያስፈልጋል። እግዚአብሔር ብዙ ሰዓቶችን ሰጥቶናል። በቀን 24 ሰዓት አለ። ከ24 ሰዓት አንዷን እንኳን ሰዓት ለሱ ብንሰጠው፣ በራችንን ዘግተን ስልካችንን አጥፍተን በእግዚአብሔር ፊት ተንበርክከን አቤቱ ጌታ ሆይ ምን አረግ ዘንድ ትወዳለህ? የት ነው ያለሁት? ብለን ብንጠይቀው ጌታ ይናገራል። የመንፈስ ቅዱስ ስራው ምንድን ነው ብትሉ እኔና እናንተን ስለ ኃጢአታችን መውቀስ ነው። ወቀሳ ደግሞ የወዳጅ ነው። ክስ የጠላት ነው። ይህን አርገሃል ተመለስ፣ በዚህ ሄደሃል እንዲህ ና ብሎ የሚናገር ጌታ አለን። የእግዚአብሔር ልጆች የሆኑ ሁሉ እነዚህ በእግዚአብሔር መንፈስ ይመራሉ ይላል። ሊመራን አለ መንፈስ ቅዱስ። ስለዚህ በእውነት ሕይወታቸውን ሙሉ ለሙሉ የሰጡ ሰዎች የሚታወቁበት ምልክት አላቸው። አንደኛው ምልክታቸው ፍቅር ነው። ለእግዚአብሔር ያላቸው ፍቅር፣ መሰጠት። ለምንወደው ሰው ራሳችንን እንሰጣለን። ሁልጊዜ የምንወደው ሰው እንዲያዝንብን አንፈልግም። እግዚአብሔርን መውደድ ማቴዎስ 22 ላይ እንደሚናገረው እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ኃይልህ ውደድ ነው። ሙሉ ለሙሉ ራስን ስጥ። ሁለተኛ ደግሞ እግዚአብሔርን የሚወዱ ወንድሞቻቸውንና እህቶቻቸውን መውደድ በጣም ቀላል። የሚያስቸግረው እግዚአብሔርን መውደድ እንጂ ሰው እግዚአብሔርን ከወደደ በእግዚአብሔር ፍቅር ስለሆነ ሌሎችን የሚያየው ሌሎችን መውደድ በጣም ይቀላል። ስለዚህ ሙሉ ለሙሉ ራሱን የሰጠ ሰው የሚታወቀው ምልክቱ አንደኛ ፍቅር፣ ፍቅር፣ ፍቅር አስፈላጊ ነገር ነው። ፍቅር ቀላል ነገር አይደለም። ፍቅር አይገዛም። ፍቅር እጅ በመጫን አይተላለፍም። ፍቅር መኮረጅ አይቻልም። ሰው እንደው በቃ የፍቅር ሰው ልሁን ብሎ ቢሞክርም ለትንሽ ጊዜ ነው እንጂ ወዲያው ይመለሳል፣ ይታወቅበታል። ምክንያቱም ከውስጥ የሚወጣ ነገር ስለሆነ ፍቅር ውስጣዊ ነው፣ ውጫዊ አይደለም። ነገር ግን ፍቅር የሚገኝበት መንገድ አለ። አንደኛ ፍቅር የሚገኘው ወደ ምንጩ በመሄድ ነው። ፍቅር ከየትም አይገኝም። ከአንዱ ከእግዚአብሔር ፍቅር ከሆነው ከእርሱ ብቻ ነው። ዮሐንስ ሲናገር ምን አለ? እርሱ ሕይወቱን ለእኛ አሳልፎ ሰጥቷልና በዚህ ፍቅርን አውቀናል አለ። ታዲያስ እኛም ደግሞ ስለ ወንድሞቻችን ራሳችንን አሳልፈን ልንሰጥ ይገባናል እስከ ሞት ድረስ። ፍቅር የሚገኘው ወደ ምንጩ በመሄድ ነው። ውሃ ስንፈልግ ወደ ምንጭ ነው የምንሄደው አይደለም? እዚህ እንኳን ቧንቧ አለ። ነገር ግን ባላገር የሚኖሩት ሰዎች ውሃ ሲፈልጉ ወደ ምንጩ ነው የሚሄዱት። ከጌታ በስተቀር ፍቅር የሚሰጥ የለም። ስለዚህ በጸሎት በእግዚአብሔር ፊት ጌታ ሆይ የፍቅር ሰው አድርገኝ ብሎ መጸለይ ያስፈልጋል። እኛ ቤተ ክርስቲያን የኛ ፓስተር አለ፣ አንድ ፓስተር አለን፣ ፓስተር ገብሬ ይባላል። እና በቃ አጥብቄ ጌታን ጠየቅኩ አለ። እግዚአብሔር ሆይ የፍቅር ሰው አድርገኝ እያልኩ መጸለይ ጀመርኩ አለ። እና የፍቅር ሰው አደረገኝ አለ። ሰዎችን እያየው ዝም ብዬ ማልቀስ አለ። ከፍቅር የተነሳ ዝም ብዬ ማልቀስ። ኧረ ጌታ ሆይ ይህንን ሳልችልም ውሰድልኝ ብዬ መልሼ ጸለይኳል። ማለት ምንድነው? ከጌታ ይገኛል። ሁለተኛ በምንጸልይበት ጊዜ የተስፋ ቃል ስላለን ያንን የተስፋ ቃል ይዘን ነው የምንቀርበው። ሮሜ ምዕራፍ 5:5 ላይ ምን ይላል? የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ፈሷል ይላል። ነገር ግን activated አልሆነም። የአንዳንዶቻችን ደግሞ ሆኗል። ስለዚህ ጌታ ሆይ የተስፋ ቃል አንተ በሰጠኸው የተስፋ ቃል ታማኝ ነህ፣ ፍቅር በውስጣችሁ ፈሷል ብለሃልና ይህን ፍቅር ስጠኝ ብለን መጸለይ እንችላለን። ያንን ቃል ይዘን። ፍቅር በጣም ከባድ መሆኑን እኔ የተማርኩት ጌታን እንዳገኘሁ ነው። ከልጅነቴ ከ7 ዓመት ጀምሮ መጽሐፍ ቅዱስ እንደ ሌሎቻችሁ አንብቤ አይደለም ጌታን የተቀበልኩት። ስለዚህ ጌታን ተቀብዬ መጽሐፍ ቅዱስ እጄ ጋር ሲገባ የማነበው ነገር ሁሉ ለእኔ አዲስ ነው፣ ሰምቼውም አላውቅም። እና እያነበብኩ እያነበብኩ አንድ ቦታ ስደርስ ጠላትህን ውደድ ይላል። ዴ አልኩ። የምጠላው ሰው ነበር በኑሮዬ የገባ፣ በጣም የበደለኝ፣ ምንም ሳላረገው ብገለው ደስ ይለኝ ነበር፣ እሞታለሁ እንጂ። በጣም በጣም ምጠላው ሰው እና ስሙን ጠራሁና እግዚአብሔር ሁሉን ነገር ያውቅ የለም እንዲህ እከሌን ብዬ እወዳለሁ ብል እንኳን ልወደው እችላለሁ፣ እንዲህ ልቤስ እሺ ይላል ወይ ብዬ እግዚአብሔርን ጠየቅኩት። ከዚህ በኋላ እኔ ክርስቲያን አልሆንም ብዬ መጽሐፍ ቅዱሴን አጥፌ እንትን ውስጥ አስቀመጥኩና በቃ ተውኩት፣ ክርስቲያን አይደለሁም አልኩ። ነገር ግን ሳይውል ሳያድር እሱም እንደኔ ፓይለት ነበርና የእሱ አይሮፕላንና የኔ አይሮፕላን ጎን ለጎን ቆመዋል። Preflight የሚባል ነገር አለ። ቤንዚን መሙላቱን፣ ጎማውን፣ ምኑ እየዞርን የምናየውን እሱም እሱን ለማድረግ እዛ ቆመዋል። እኔም ስመጣ ሳየው በቃ አንድ በግ ሸላቾቿ ፊት እንደቆመች አድርጎ አሳየኝ። ቢላ የያዘ ሰው ለመሸሽ አልሞከረችም፣ ምንም ለማድረግ አልሞከረችም። ቆማለች ዝም ብላ። እንደዚህ ነው ይሄ ሰው አለኝ። ሄድኩና እግዚአብሔር ይወድሃል ምናምን ምናምን እያልኩን የምለውንም አላቅም፣ አዲስ ክርስቲያን ስለሆንኩ እምባዬ ግን ይወርዳል። እና አንተ እኮ ተለውጠሃል ተለውጠሃል፣ ምን ላድርግ አለኝ። የምታደርገውን የሚነግሩ ሰዎች ይዤ እመጣለሁ አልኩ። እኔም ምን ማድረግ እንዳለብን እኔም ራሴ አላቅም። እና ያ ሰው ጌታን ተቀብሎ በቤተ ክርስቲያን አገልጋይ እስከሚሆን ድረስ ልክ ለሱ እንደ አሽከር ነው ያደረገኝ። በቃ እንደ አሽከር። ያ እኔ አይደለሁም። እኔማ ልገለው የምፈልግ ሰው ነኝ። ነገር ግን የእግዚአብሔር ፍቅር፣ የራሱን ጠላት የሚወድ የጌታ ፍቅር። አያችሁ፣ ዳዊትን ምን አለው? እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘሁ አለ። የዳዊት ልብ እንደ እግዚአብሔር የሆነ ልብ ነበረ። ስለዚህ አቤሴሎም በሱ ላይ የተነሳ መንግስቱን ሊገለብጥ ሊገለው የተነሳውን ልጁን ለብላቴናው ለአቤሴሎም ተጠንቀቁ ይል ነበረ። መሞቱን በሰማ ጊዜ ቁጭ ብሎ አለቀሰ፣ አዘነ። ከዛ የሱ ጀነራል መጣና አንተ የሚጠሉህን የምትወድ ብሎ ተናገረ። ምክንያቱም የሚጠሉትን የሚወድ ልብ የማን ልብ ነው? የእግዚአብሔር ልብ ነው። እኛ ግን የእግዚአብሔር ልብ አለን ይላል መጽሐፍ ቅዱስ። ያ ልብ ነው የተሰጠን። ነገር ግን በጸሎት ኃይል activate ማድረግ አለብን፣ እንዲሰራ ማድረግ አለብን። ስለዚህ ወገኖቼ ሙሉ ለሙሉ ራሱን የሰጠ ሰው በምን ይታወቃል ብትሉኝ፣ እኔ ሰጥቻለሁ ስላለ አይደለም። ነገር ግን የፍቅር ሰው፣ የፍቅር ሰው። ፍቅር ከየት ይመጣል? ከላይ ከአርያም ከአብ ዘንድ። ስለዚህ እግዚአብሔርን መጠየቅ፣ እንደገናም ደግሞ ስንጠይቀው በእምነት መጠየቅ።
በእምነት መጠየቅ። እንደ ፈቃዱ የምንጸልየውንም ሁሉ ይሰማናል። እንደ ፈቃዱ የምንጸልየውን ሁሉ ይሰማናል። መስማት ብቻ አይደለም። በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 በእርሱ ዘንድ ያለን ድፍረት ምንድን ነው? ይህ ነው። ድፍረታችን ምንድን ነው? አንዳች እንደ ፈቃዱ ብንጸልይ ይሰማናል። እንደ ሰማን ብናውቅ እንቀበላለን። ይሄ ደግሞ ፈቃዱ ነው። እግዚአብሔርን ደስ የሚያሰኝ ጸሎት አለ፣ ደስ የማያሰኝም ጸሎት አለ። ግን ደስ ከሚያሰኙ ጸሎቶች የመጀመሪያውና አንደኛው ምንድነው? እግዚአብሔር ፍቅር ስጠኝ፣ ለጠላቶቼ ፍቅር ስጠኝ፣ ለወዳጆቼ ፍቅር ስጠኝ። ይህንን እግዚአብሔር ይወዳል። ተመሳሳይ ደግሞ በማርቆስ 11:23 ላይ እምነት ቢኖራችሁ ባትጠራጠሩ ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይወረወራል። ስለዚህ እላችኋለሁ የጸለያችሁትንና የለመናችሁትን እንደ አገኛችሁት እመኑ ይሆንላችሁማል። መቼ? ሳታገኙ በፊት እንዳገኛችሁት። ለምን? እግዚአብሔር ስለማይዋሽ፣ እግዚአብሔር በቃሉ ታማኝ ስለሆነ የጸለይኩትን ጸሎት ስለሰጠኝ አመሰግናለሁ። ስለዚህ እኔ እግዚአብሔርን ምን እለዋለሁ? ጌታ ሆይ የፍቅር ሰው አድርገኝ ብዬ ጸልያለሁ። ከዛ ወዲህ ምንድን ነው ምለው? እኔ የፍቅር ሰው ነኝ። ጌታ ፍቅር ሰጥቶኛል። ጠላቶቼን እወዳለሁ፣ የሚወዱኝን እወዳለሁ፣ እግዚአብሔርን እወዳለሁ እያልኩ ኮንፈስ አደርጋለሁ። በእርግጥም አሁን በዚህ ጊዜ እኔ ብፈልግ እንኳን አንድ ሰው አላገኝም የምጠላው ሰው። ሁሉ ሰው ይወደኛል ማለት አይደለም። ነገር ግን እኔ ቢወዱኝ ባይወዱኝ የእኔ ጉዳይ አይደለም። እኔ ግን እወዳቸዋለሁ። የምወዳቸውም በራሴ ፍቅር ሳይሆን በእግዚአብሔር ፍቅር። ስለዚህ የፍቅር ሰዎች መሆን አለብን። ያኔ ነው ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁ ይታወቃል አለ። ሁለተኛ ደግሞ ፍቅር ቢኖራችሁ በዓለም ያለው ይሄ ፍቅር ያጣው ሁሉ ወደ እናንተ ተስቦ ይመጣል። ቤተ ክርስቲያናችሁ ይሞላል፣ ቤታችሁ ይሞላል፣ አካባቢያችሁ ይሞላል። ዛሬ ሰው የተጠማው በዓለም ላይ ፍቅርን እንጂ ሌላ ነገር አይደለም። በልቶ ያድራል ሁሉም ሰው፣ ግን የፍቅር ረሃብተኛ በጣም ብዙ ነው። እዚህ እግዚአብሔር ሰዎች ሙሉ ለሙሉ ራሳቸውን የሰጡ የሚታወቁበት አንደኛው መንገድ ምንድን ነው? ፍቅር። ሁለተኛ፣ አንደኛው በጸሎት ነው የምናገኘው። ሁለተኛው ብያችኋለሁ በምንድን ነው? የእግዚአብሔርን ቃል በመታዘዝ። አያችሁ፣ እኛ ወታደሮች ነን። እስቲ ስንት ወታደር አለ? የክርስቶስ ወታደር። አዎ፣ ወታደር ማለት ምን ማለት ነው? ወታደር ማለት ራሱን ለመስጠት፣ ለአገሩ ለመሞት፣ የራሱን ሐሳብ ሳይሆን የአዛዡን ወይም የአለቃውን ፈቃድ ለመፈጸም ፈርሞ የገባ ነው። በሌላ አነጋገር ባሪያ ነው። እኔና እናንተ የክርስቶስ ባሪያዎች ነን። ባሪያ ማለት በገንዘብ የተገዛ ዕቃ፣ ለራሱ ሳይሆን ለአለቃው የሚኖር፣ የአለቃውን ትእዛዝ የሚያደርግ፣ ቢኖር ለአለቃው የሚኖር፣ ቢሞት ለአለቃው የሚሞት። መጽሐፍ ቅዱስ ሲናገር ከኛ አንድስ እንኳን ለራሱ የሚሞት ለራሱ የሚኖር የለም። በሕይወት ሆነን ብንኖር ለክርስቶስ እንኖራለን፣ ብንሞት ለክርስቶስ እንሞታለን። እንግዲህ ብንኖርም ሆነ ብንሞትም የማን ነን? የክርስቶስ ነን። የክርስቶስ ነን። የራሳችን አይደለም። በዋጋ ተገዝታችኋልና የራሳችሁ አይደላችሁም። በሚሞት ሥጋችሁ ክርስቶስን አክብሩ። የእግዚአብሔርን ክብር ለማየት ብዙዎቻችን እንጠይቃለን። ግን የእግዚአብሔር ክብር የሚታየው ምንድን ነው? ሙሉ ለሙሉ እግዚአብሔር ራሳችን ለእግዚአብሔር ስንሰጥ፣ በመሠዊያው ላይ ጥለን ጌታ ሆይ እነሆኝ የወደድከውን በሕይወቴ አድርግ ስንለው ያከብረናል እንጂ አያዋርደንም። ከፍ ያደርገናል እንጂ ዝቅ አያደርገንም። ግን ሙሉ ፈቃዳችንን ይፈልጋል።
አያችሁ፣ እግዚአብሔር እኔና እናንተን ለፍቅር ነው የጠራን። በፍቅር ውስጥ ግዴታ የለም። በፍቅር ውስጥ ማስፈራራት የለም። ፍቅር በውዴታ ነው። ስለዚህ ነው እግዚአብሔር የሚወድ ቢኖር ይከተለኝ፣ የተጠማ ቢኖር ይምጣና ይጠጣ፣ ሸክም የከበደበት ቢኖር ይምጣና ሸክሙን አነሳለታል። ሁሉም በራስ ፈቃድ። ስለዚህ መጸለይ። ከእምነት አባቶቻችን ብዙ እንማራለን። ሮሜ 4:17 ላይ አብርሃምን ስንመለከት አብርሃም የእምነት አባት ነው። የአብርሃምን ሕይወት ስትመለከቱ የመሰጠት ሕይወት ነው። የመስጠትና የመሰጠት ሕይወት ነው። በመጀመሪያ ከሀገርህ ውጣ፣ ከዘመዶች መካከል ውጣ ሲለው አገርህን ስጠኝ፣ comfort ህን ስጠኝ፣ የምትወደውን አገር ልቀቅና ና። በ75 ዓመቱ ወጣት አይደለም፣ የት እንደሚሄድ ሳያውቅ፣ ምንም አይነት ካርታ ሳይሰጠው፣ ምን እንደሚገጥመው ሳያውቅ ውልቅ ብሎ ወጣ። በዚህ ብቻ አይደለም፣ ብዙ ነገር እንደሰጠ ታውቃላችሁ። የመጨረሻ የመጨረሻ ግን አንድ ልጁን ይስሐቅን እንዲሰጥ ጠየቀው። አንድ ልጁን ይስሐቅን፣ የምትወደውን፣ እንዳው ጥርጣሬ እንዳይኖር ይስሐቅን ውሰድና ሰዋልኝ አለው። በመስጠት ጀመረ፣ በመስጠት ጨረሰ። የእግዚአብሔር ቤት ስራ፣ የእግዚአብሔር ቤት ኑሮ፣ የእግዚአብሔር ቤት ህይወት ምንድን ነው? በመስጠት ይጀምራል፣ በመስጠት ያልቃል። እግዚአብሔር ትልቅ ስራ የሚሰራው በቃ እሱን በሚወዱና ሁሉን ነገር በሚሰጡ ሰዎች ነው። እግዚአብሔር እኔን ከሀገርህ ውጣና እኔ ወደ ማሳይ ቦታ ሂድ ብሎ ወደ አሜሪካ ሲልከኝ ሀብቴን ያለኝን ነገር ሁሉ ጥዬ ከባለቤቴና ከአራት ልጆቼ ጋራ ወደ አሜሪካ ስሄድ 140 US ብቻ ነው ይዤ የመጣሁት። እሷ በኋላ ነው የመጣችው። 140 US፣ ያም መንግስት የሚፈቅደው ገንዘብ ስላልነበረኝ አይደለም። እና ያው ምን ትሰጠኛለህ አልኩት ጌታን ስለው፣ ያው እኔም አዲስ ክርስቲያን ነኝ፣ ብዙም ነገር አላውቅም። ግን ስለ እኔ ሚስቱን፣ ሀብቱን፣ ንብረቱን የተወ በዚህ ምድር 100 እጥፍ በሚቀጥለው የዘላለም ሕይወቱ የማይቀበል የለም አለኝ። ያችን ጥቅስና 140 ብር ይዤ ነው አሜሪካ የገባሁት። እና ከዛ ወዲህ የማየው ምንድን ነው? እግዚአብሔር ስጠኝ ሲለኝ ነው የማየው። ቤተ ክርስቲያን ስንሰራ ሰው ሁሉ ገንዘብ ሲያዋጣ ሊያዋጣ ሲፈልገን አላዋጣም። አንድ ሰው ብቻ ነው መጥቶ እኔ ወደ ውጭ ልልከው የፈለግኩት 1000 ዶላር አለኝ፣ እሱን እሰጣለሁ ሲል ጌታ እኔና ባለቤቴ ጎን ለጎን ቁጭ ብለን ነበር። አንተ ያንተ ያለህን ጥሩ ነገር ስጥ፣ give your best አለኝ። ምን አለኝ አልኩት። ባንክ ውስጥ ገንዘብ የለኝ፣ ቤት የለኝ፣ ምንም ነገር የለኝ። ምንድን ሰጥ ነው የምትፈልገው አልኩት። መኪና አለህ አለኝ። መኪናዬን ከፍዬ ከጨረስኩ ገና 2 ወሬ ነው። እና በጣም ደስ ብሎኝ በቃ እንደው በየቦታው እየሄድኩኝ መኪና እኮ ጨረስኩ እኮ ከፍዬ ምናምን እያልኩ አወራ ነበር። ዋጋዋ ደግሞ ስንት እንደሆነ አውቃለሁኝ። Book value የሚባል አለ። በዛ ጊዜ ብትሸጥ 5400 ዶላር ነው የምታወጣው። በኋላ ለባለቤቴ የነገርኳት ዞር ብዬ ስነግራት፣ ምክንያት አራት ልጆች አሉን፣ ቀኑን ሙሉ ነው እነሱን ስናመላልስ፣ ቆይ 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 እንጸልይበታለን አለች ቆጣ ብላ። አይ እንግዲህ አንተ እሷን ተናገር ብዬ ዝም አልኩ። በሁለተኛው ምን አለኝ? አንተ ካልሰጠህ የሚሰጥ የለም ባለኝ ሲለኝ ብድግ ብዬ ወደዛ ሄድኩና እኔ ቤት የለኝም፣ ባንክ ውስጥ ገንዘብ የለኝም፣ ምንም ነገር የለኝም፣ ያለችን አንድ መኪና ናት፣ እሷን ለእግዚአብሔር ቤት ስራ ሰጥቻለሁ ስል እንዳለ ሰው ተነሳ። የዛን ቀን 214,000 ዶላር ከጥቂት ህዝብ፣ ትንሽ ህዝብ፣ maybe 300 እንኳን አይሞላም፣ በ cash 40,000፣ ሌላውን በወር እንሰጣለን እያሉ ሰጡ።
ምንድን ነው? ባለፈው ያው ቤከሪህን ያለህን ገንዘብ ስጥና ውጣ ብሎኝ ነበር። በዛ ያበቃል ብዬ ሳስብ እንደገና ደግሞ መኪናህን አምጣ አለ። ግን ክብር ለጌታ ይሁን። መኪናዬን ሰጠውና ምን የመሰለ መኪና ተቀበልኩ። አሁን እኔ የምነዳው መኪና የመጨረሻ latest የ20 25 ሺህ መርሴዲስ ነው የምነዳው። ዋጋውን አልነግራችሁም፣ ዋጋውን አልነግራችሁም እንዳትፈተኑ። ያንንም እኔ ገንዘብ ከፍዬ አይደለም፣ ገንዘብ መኪናውን ገዝተው ነው የሰጡኝ፣ ቁልፍ ነው የሰጡኝ። ማን ነው የሚከስረው ለእግዚአብሔር ሰጥቶ? ማንም። አንድ ጊዜ አንድ ፓስተር ሲናገር መኪና ለሰው እሰጣለሁ አለ። እንደገና ሌላ ሰው መኪና ይሰጠኛል አለ። መኪና እሰጣለሁ ይሰጠኛል። ኋላ ጌታን ምን አልኩት? እኔ መኪና አልፈልግም፣ መኪና አትስጠኝ አልኩት አለ። አንተ መስጠትህን አቆም፣ ያን ጊዜ እኔም አቆማለሁ አለ። በመስጠት ማንም እግዚአብሔር ነው። ስለዚህ ሙሉ ለሙሉ በመስጠት ራሳችንን እንጠቀማለን። አንድ ሁለተኛ እናርፋለን፣ እናርፋለን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል። ዛሬ የሚያባክንን ነገር፣ የሚያሳስበን ነገር፣ የሚያስጨንቀን ነገር ሁሉ በእሱ ላይ ከጣልነው በሰላም ተኝተን እናድራለን። አያችሁ፣ ግን በቃ ማመን አቃተን። እግዚአብሔር ይታመናል። ወገኖቼ፣ ለእግዚአብሔር ራሳችሁን ከመስጠት ወደኋላ አትበሉ። ለእግዚአብሔር ይታመናል። ሁለተኛ እና የመጨረሻው የእግዚአብሔርን ቃል መውደድ። የእግዚአብሔርን ቃል መውደድ። አንድ ጆርጅ ሙለር የሚባል ሰው ነበረ እና ብዙ ከ10,000 በላይ orphans አሳድጓል። ወላጅ አልባ ልጆች አስተምሯል። በጣም ጌታን የሚወድ ሰው ነው። ይህን ሲያደርግ ራሱ ገንዘብ የለውም፣ በሰው ገንዘብ ነው የሚያሳድጋቸው። ነገር ግን ከአንድ ሰው 5 ሳንቲም ጠይቆ አያውቅም። እነዚህ ልጆች የማበላበት ገንዘብ ያስፈልገኛል፣ ለማን? እሱ መጠየቅ ብቻ አይደለም፣ ችግሩን ለማንም አይናገርም። ብዙ ታሪክ አለ። አንድ ጊዜ ማታ ላይ ልጆቹ የሚበሉት አልነበረም፣ ግን ምንም ምግብ እኮ የለም አሉት። በቃ እንጸልይና ጌታ ያመጣል አለ እና ሁሉም ዙሪያውን ከበቡና የሚበሉበት ቦታ አጎንብሰው ጸልየው ቀና ሲል ዱብ የሚል ነገር ሰሙ። ውጭ ሄደ ሳይ በደንብ cooked የሆነ ham፣ ትልቅ ham ወድቋል። ከየት ከሰማይ ይውደቅ ከምን ይውደቅ አይታወቅም። አውጥተው እሱን ገንዘብ በሉ። ማለት እንደዚህ ነው ህይወቱ። ለምን? በእግዚአብሔር ይታመናል። እግዚአብሔር ብቻውን በቂ ነው፣ ማንም ሰው አያስፈልገውም፣ መናገርም አያስፈልገኝም ብሎ ይሰጣል። ይሄ ነው በቃ የሰውየው። እና ስለ ህይወቱ ሲናገር ምን አለ? አንደኛ ንጹሕ ልብ አለኝ አለ። እኔ በንጹሕ ልብ ነው የምመላለሰው። ሁለተኛ የእግዚአብሔርን ቃል እወዳለሁ። አያችሁ፣ እግዚአብሔርን ማወቅ ወይም እግዚአብሔርን መውደድ የሚቻለው ስናውቀው ነው። እግዚአብሔርን የማያውቀው ሰው እግዚአብሔርን ሊወደው አይችልም። የማታውቁትን ሰው እንዴት ትወዱታላችሁ? ሰውን ለመውደድ እኮ ሰውን ማወቅ ያስፈልጋል። እግዚአብሔርን የምናውቀው በአንድ መንገድ በቃሉ ብቻ ነው። የምናነበው ቃል ሁሉ እሱን ካላሳየን እንግዲህ ደግመን ደጋግመን ደጋግመን እናነበው እስከ መቼ? ስለ እግዚአብሔር እስከሚነግረን ድረስ። እግዚአብሔር የሚገለጠው በቃል ውስጥ ነው። በአንደኛ ሳሙኤል ምዕራፍ 3 ቁጥር 21 ላይ እንደዚህ ይላል፣ እግዚአብሔርም ደግሞ በሴሎ ተገለጠ ይላል። በምንድን እንደተገለጠ ተመልከቱ። በሴሎ በራእይ አልተገለጠም፣ በህልም አልተገለጠም። ነገር ግን የተገለጠው ምንድን ነው? በሴሎ ተገለጠ ይላል። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበረ። እግዚአብሔር ራሱን ይገልጥለት የነበረው ለሳሙኤል በምንድን ነው? በቃሉ አማካኝነት ነው። ቃሉን ስትወዱ እግዚአብሔርን ትወዳላችሁ።
ቃሉን ስትታዘዙ እግዚአብሔርን ትታዘዛላችሁ። ቃሉን ስትፈልጉ እግዚአብሔርን ትፈልጋላችሁ። እግዚአብሔር ከቃሉ ውጭ የትም አይገኝም። በቃሉ ውስጥ ነው። ለእኛ በግላችን እንድንናገርን ደግሞ ቁጭ ብለን የእግዚአብሔርን ቃል ማጥናት አለብን። በቃል ውስጥ እግዚአብሔርን እንወደዋለን። ስንወደው እንታዘዘዋለን፣ እንታመነዋለን። እንደ ጆርጅ ሙለር በቃ ጌታ ያደርገዋል፣ እኔ ምን ያስጨነቀኝ? በእውነትም ያደርገዋል እግዚአብሔር። እግዚአብሔር ከእኛ የሚፈልገው ምንድን ነው? እምነት ነው። እንድንታመን በሱ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔርን ደስ ማሰኘት የሚቻለው በእምነት። እምነታችን እግዚአብሔርን ደስ ያሰኘዋል። አንድ ጊዜ ጌታ ኢየሱስ ክርስቶስ ሰዎችን እየፈወሰ እያስተማረ ሲሄድ አንድ መቶ አለቃ መጣና ልጄ ሽባ ሆኖ፣ ማለት ባሪያዬ ሽባ ሆኖ ተኝቷልና እባክህ ፈውስልኝ አለው። እና ከዛ ምን አለ ጌታ? መጥቼ እፈውስልሃለሁ አለው። አይ አይገባኝም፣ አንተ በእኔ ቤት ጣራ ውስጥ ልትገባ አይገባኝም። ነገር ግን ባለበት ቦታ ሆነህ ቃል ብቻ ተናገር። ቃል ብቻ ተናገር። ቃሉን ላክ ፈወሳቸው ይላል እግዚአብሔር ቃል። ዞር ብሎ ለተከተሉት ሰዎች ምን አላቸው? እንዲህ አይነት እምነት በኢየሩሳሌምም አላገኘሁም፣ በእስራኤልም አላገኘሁም፣ በተመላለስኩበት ስፍራ ሁሉ አላገኘሁም አላቸው። አላገኘሁም የሚል ምን አይነት ሰው ነው? የሚፈልግ ሰው ነው። ሌላው ደግሞ ተደነቀ ይላል። በእምነቱ ተደነቀ። እግዚአብሔርን ዛሬ ማስደነቅ ትፈልጋላችሁ? እግዚአብሔርን ማስደነቅ የምትችሉት በእምነታችሁ። እግዚአብሔርን ደስ ማሰኘት ትፈልጋላችሁ? እግዚአብሔርን ደስ የምታሰኙት በእምነታችሁ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ የሚቀጥለው ዓመት፣ ይሄ ዓመት የእምነት ሰዎች፣ የፍቅር ሰዎች፣ ራሱን የሰጠ ሰው ሆናችሁ ራሳችሁን አግኙት። ይሄ ሁሉ ደግሞ available ነው፣ ቀላል ነው፣ ከባድ ሊመስለን ይችላል። እንደነገርኳችሁ በጌታ ፊት ሆኖ መጸለይ ብቻ ነው። እኛን እኮ እግዚአብሔር አቅማችንን ያውቃል። አቅማችንን ስለሚያውቅ ከአቅማችን በላይ ምንም አይጠይቀንም። ግን ሙሉ ለሙሉ ራሳችንን ለእግዚአብሔር ከሰጠነው በእኛ ውስጥ ለመስራትና እኛን ለመለወጥ በጣም ቀላል ነው። ካልሰጠነው ግን ሊለውጠን አይችልም። ከባድ የሚሆንብን ምንድን ነው? ራሳችንን ካልሰጠነው እንዴት አድርጎ ይሰራል በእኛ? ሊያዝብን አይችልም። ባልሰጡት ነገር እግዚአብሔር መንፈስ ቅዱስ ጨዋ ነው። አያችሁ፣ ጌታ መንፈስ ቅዱስ ለሁላችን የተሰጠ ጌታ ሊረዳን፣ ሊመክረን፣ ጠበቃችን ነው፣ አጽናኛችን ነው፣ ወዳጃችን ነው። ይሄ ሁሉ መሪያችን ነው። ይሄ ሁሉ ግን የሚሆነው መቼ ነው? እኛ ራሳችንን ሰጥተን ጌታ ሆይ ምራኝ፣ ጌታ ሆይ አስተምረኝ፣ ጌታ ሆይ አሳየኝ ስንለው። አንዳንድ ጊዜ አሁን የቤተ ክርስቲያን ትልቅ ኃጢአት ምንድን ነው መሰላችሁ? መንፈስ ቅዱስን ኢግኖር ማድረግ ነው። ለቤዛ ቀን የታተማችሁበትን መንፈሱን አታሳዝኑ ይላል። እንዴት ነው የምናሳዝነው? እሱ ሊያጽናናን እያለ እሱን ከመጠየቅ ይልቅ ሰው ጋር ደውለን ለመጽናናት እንፈልጋለን። እሱ ሊመራን በልባችን ውስጥ እያለ የእሱን ምሪት ሳንጠይቅ በፊት ሌላ ሰው ምሪት ለመጠየቅ ለማግኘት እንሄዳለን። አሁን ወደ አንድ ሀገር ስትሄዱ የሚመራችሁ ሰው አጠገባችሁ ተቀምጦ ማታውቁት ሀገር ቆም እያደረጋችሁ መስኮት እየከፈታችሁ ይህ እንዲህ ያለው ቦታ የት ነው እያላችሁ ብትጠይቁ ሰውየው ምን ይላል? ሊመራችሁ እዚህ የተቀመጠው ሰው አያዝንም? መንፈስ ቅዱስን ልክ እንደዚህ ነው የምናደርገው። እሱ አንድ ጊዜ ቤኒሂን ሲናገር ምን አለ? ቤኒሂንን ታውቃላችሁ አይደል? አዎ፣ ቤኒሂን ሲናገር ምን አለ? ጸሎት ቦታ ላይ እንደዚህ ሆዱን ይዞ አዝኖ ጎንበስ ብሎ መንፈስ ቅዱስን አየሁት አለ። ጌታ መንፈስ ቅዱስ ሆይ ምን ሆነሃል? አዝነሃል ስለው፣ አዎ እኔ አብና ወልድን ትቼ ወደዚህ ወደ እናንተ መጣሁ።
እናንተ ደግሞ እንደሚገባ አልተቀበላችሁም። ስለዚህ አዝኛለሁ አለኝ አለ ይመስላል። ስንቶቻችን አስተውለን አስታውሰን መንፈስ ቅዱስ መሪ ነው ይመራኛል፣ መንፈስ ቅዱስ አጽናኝ ነው ያጽናናኛል፣ መንፈስ ቅዱስ ረዳት ነው ይረዳኛል ብለን ከሌሎቹ በፊት እሱን አስቀድመን እናውቃለን። አንዳንዴ ብዙ ሰዎች ሲታመሙ ቶሎ ብለው ስልክ የሚደውሉት ወደ ሐኪም ቤት ነው። ለትንሽ ጊዜ እንኳን ጸልየው እስቲ ምን እንደሚያደርግ አይጠብቁም። እና ስለዚህ ወገኖቼ ሙሉ ለሙሉ ለጌታ መስጠት ትልቅ እረፍት ነው። Absolute surrender። ይሄን ነው መማር ያለብን በዚህ በሚቀጥለው ዓመት እና ቃሉ በሕይወታችን እንዲሰራ ከቃሉ ጋር መነጋገር፣ መገናኘት። አያችሁ፣ ይሄ ቃል የመጽሐፍ ቅዱሳችን ለጥቅም ነው የተሰጠን፣ እንድንጠቀምበት፣ እንድንመራበት መመሪያ ሆኖ ማንዋል ሆኖ ነው የተሰጠን። አንድ መኪና አሁን ስትገዙ፣ ብስክሌትም ቢሆን ስትገዙ፣ ሬዲዮም ቢሆን ስትገዙ ማንዋል አብሮ ይሰጣችኋል። ያ ማንዋል ምንድን ነው? ስለዛ ብስክሌት፣ ስለዛ መኪና፣ ስለዛ ነገር የሚናገር ነው። አሰራሩን እንዴት እንደሆነ፣ በተለይ በአይሮፕላን ለምሳሌ እኛ አይሮፕላን ከማንዋሉ ከመውጣታችን፣ እንደው ከመቀመጣችን በፊት መጀመሪያ ማንዋሉን ቁጭ ብለን አጥንተን አይሮፕላኑ በምን ያህል ችሎታ እንዳለው፣ እንዴት እንደሚሰራ ምናምን፣ ካልሆነ አንዴ ገብተን ስንሄድ ራሳችን እናደርገዋለን ብለን የአውሮፕላን አንድ ጥፋት ማለት ሞት ነው። ስለዚህ ማንዋል አለን፣ ተሰጥቶናል። ይሄን ግን ከራሳችን ጋር በደንብ ከልባችን ጋር ማዋሃድ አለብን። ዕብራውያን 4:2 ላይ ምንድን ነው የሚለው? የምስራቹ ቃል ለእኛ እንደተሰበከ ለእነሱም ተሰብኮ ነበር ይላል። ነገር ግን በእምነት ከሰባኪዎቹ ጋር ስላልተዋሃደ አልጠቀማቸውም። ይሄ ቃል ለጥቅም ተሰጠን። የሚጠቅመን ግን ቃሉን አሰላስለን፣ ቃሉን አንብበን፣ ቃሉን አሰላስለን፣ ቃሉን ተናግረን፣ ከቃሉ ጋር አብረን ተጨዋውተን፣ በቃሉ ውስጥ ያለውን ምስጢር አግኝተን ከራሳችን ጋር ስናዋህደው ያኔ ለጥቅም ይሆንልናል። ያኔ እንጠቀምበታለን። ስለዚህ እግዚአብሔር የተመሰገነ ይሁን። ጌታ መልካም ነው። ስለሚወደን ሁል ጊዜ በቃ ለእኛ እኮ ያለው እግዚአብሔር ፍቅር ብቻ ነው እንጂ ሌላ ምንም ነገር የለም። ከእኛ ምን ይፈልጋል? ሁሉ ነገር አለው እግዚአብሔር። ደግሞ የማንንም ሰው ክብር፣ የማንንም ሰው ገንዘብ፣ የማንንም ሰው እንትን ለመውሰድ አይፈልግም። ሊያከብረን ነው የሚፈልገው በራሱ መንገድ። ሊባርከን ነው የሚፈልገው። አምላካችን የበረከት አምላክ ነው። የልባችንን መሻት ሁሉ የሚሰጠን ጌታ ነው። ምን አለ ያልሰጠን? ሮሜ 8:32 ላይ ሲናገር ለአንድ ልጁ ያልራራ ይላል። ለአንድ ልጁ ለኢየሱስ ክርስቶስ ያልራራ፣ ነገር ግን ለእኛ የሰጠን፣ ሌላውንማ እንዴት ጨምሮ አይሰጠንም? ሌላው እኮ ጭማሪ ነው። በመጀመሪያ የእግዚአብሔርን መንግሥት ጽድቁን እሹ፣ ሌላው ጭማሪ ነው። ሁሉ ነገር እንደሚያስፈልገን ያውቃል። ሁሉን ነገር ይሰጠናል። እኛ ራሳችን ለእግዚአብሔር ከተሰጠን የእግዚአብሔር የሆነው ነገር ሁሉ በሙሉ የኛ ነው። የኛ ነው። የኛ ያልሆነ እኛ የማናዝበት የማንጠቀምበት ነገር ምንም የለም። እኛ ለእግዚአብሔር ከተሰጠን በቃ ሚስጥሩ ይሄ ነው። እግዚአብሔር የፈጠረን ሙሉ ለሙሉ እኛ ለእሱ እንድንገዛ፣ የእሱ ፍጥረቶች በሙሉ ደግሞ ለእኛ እንዲገዙ። ይሄ ነው። ደስ አይልም? አዎ። ስለዚህ እግዚአብሔር ይረዳናል። ይህ ዓመት ደግሞ የበረከት ዓመት ነው። በተለይ ለእናንተ ድንቅ ዓመት ነው የሚሆነው። እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ። እግዚአብሔር አምላክ ይባርካችሁ። ስለነበረን ጊዜ በጣም እግዚአብሔርን አመሰግናለሁ። ፓስተርን አመሰግናለሁ። ፓስተር ተባረክ።